ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ በቀላሉ የሚዘጋጅ ቆንጆ የሆነ የዶናት አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ 2 ኩባያ ከግማሽ ፍርኖ ዱቄት ውህዱን የማዘጋጅበት እቃ ውስጥ ነፍቼ ጨምራለሁ። በመቀጠል ግማሽ ከሩብ የሾርባ ማንኪያ እርሾ ጨምሬያለሁ። እንዲሁም 3 የሾርባ ማንኪያ ስኳር ጨምራለሁ። በመቀጠል ሩብ የሻይ ማንኪያ ጨው ጨመርኩኝ። እንዲሁም ግማሽ የሻይ ማንኪያ baking powder ጨምሬያለሁ። በመቀጠል በዚህ መልኩ ውህዶቹን አንድ ላይ ካቀላቀልኳቸው በኋላ 2 የሾርባ ማንኪያ የአትክልት ዘይት እጨምራለሁ። በመቀጠል 1 ኩባያ ውሃ ከጨመርኩኝ በኋላ በደንብ አገላብጬ ለ10 ደቂቃ ያክል አሸዋለሁ። በዚህ መልኩ ስታዘጋጁት ሊጡ ደረቅ ያለ ነው የሚሆነው። ቢሆንም ተጨማሪ ውሃ እንዳትጨምሩ። በዚህ መልኩ ስታዘጋጁት ነው በኋላ ዶናቱ ቆንጆ የሚሆነው። ለተወሰነ ደቂቃ እቃው ውስጥ ካሸሁት በኋላ እዚህ ጋር በደንብ ምቾት ስለሚሰጠኝ እንዳያችሁት ካጸዳሁት በኋላ ለ10 ደቂቃ ያክል ያሸሁት እዚህ ጋር ነው። ለእናንተ ምቾት የሚሰጣችሁ ከሆነ እዛው እቃው ውስጥ ማሸት ትችላላችሁ። አሁን ይበቃዋል። እንዳልኳችሁ ለ10 ደቂቃ ያክል አሽቸዋለሁ። እቃው ውስጥ ከጨመርኩት በኋላ በላስቲክ ከሸፈንኩት በኋላ ጨርቅ ደርብለትና ለ2 ሰዓት ያክል በደንብ ኩፍ እንዲል አቆየዋለሁ። አሁን 2 ሰዓት ሆኖታል። እንደምታዩት በደንብ ኩፍ ብሏል። እዚህ ጋር በደንብ በጨርቅ ካጸዳሁት በኋላ ትንሽ ፍርኖ ዱቄት ነሰንስና ሊጡ ዳምጠዋለሁ። ሊጡ ስንዳምጠው ሁሉም ቦታ በተቻለን አቅም እኩል አድርገን ነው መዳመጥ ያለብን። እንዲሁም ስንዳምጠው በጣም ወፈር ሳናደርገው ቀጭንም ሳይሆን መካከለኛ አድርገን ነው መዳመጥ ያለብን። በዚህ መልኩ ዳምጬ ካስተካከልኩኝ በኋላ እዚህ ጋር ንጹህ ውሃ በሳህን አድርጌ አዘጋጅቻለሁ። እንዲሁም የምቆርጥበት ጎድጓዳ ሳህን፣ ይህንን የምታዩት ጎድጓዳ ሳህን ነው የተጠቀምኩት። ትክክለኛ የዶናት መቁረጫ ካላችሁ ቤት ውስጥ እሱን ተጠቀሙ። ከሌላችሁ ግን ቤታችሁ ውስጥ ባለ ንጹህ ጎድጓዳም ሳህን ተጠቅማችሁ ዶናት ማዘጋጀት ትችላላችሁ። ባያችሁት መልኩ ውሃ ውስጥ ነክሬ ካወጣሁት በኋላ ነው የቆረጥኩት ሊጡ። ካልሆነ ሊጡ ይዝብኛል። አንድ ከቆረጥኩኝ በኋላ አሁንም ድጋሚ ውሃ ውስጥ እየነከርኩኝ ነው ሁሉንም በዚህ መልኩ ነው የምቆርጠው። እንዳልኳችሁ ካልሆነ ሊጡ ስለሚይዝብኝ ሳህኑ። ሁሉንም ቆርጬ ከጨረስኩኝ በኋላ ይሄ የቀረው ሊጥ በዚህ መልኩ አድበል ብዬ አስቀምጠዋለሁ። ከዛ ያዘጋጀኋቸው ዶናቶች ጠብሼ ከጨረስኩኝ በኋላ ለሌላ ዶናት አውለዋለሁ። ለመሀል የተጠቀምኩት ለመሀል መቁረጫ ቤት ውስጥ ባለ ንጹህ የሽሮፕ እቃ ነው። እሱንም ቤት ውስጥ ትክክለኛ የዶናት መቁረጫ ካላችሁ እሱን ተጠቀሙ። ከሌላችሁ ግን እንዲህ በዚህ መልኩም በቀላሉ መቁረጥ ትችላላችሁ። የሽሮፕ መጠጫ እቃም ከሌላችሁ የውሃ ክዳን መጠቀም ትችላላችሁ። ከዛ ይሄንን ሊጥ ዶናቶቹን ጠብሼ ያዘጋጀኋቸው ዶናቶች ጠብሼ እስክጨርስ እንዳይደርቅ በላስቲክ ሸፍኜ አስቀምጨዋለሁ። እንዲሁም ዶናቱ ቀስ ብሎ በትንሽ እሳት ስለሆነ የሚበስለው ሰዓት ይወስዳልና ያዘጋጀኋቸው የዶናት ሊጥ እንዳይደርቁ እንዳያችሁት በጨርቅ ሸፍኛቸዋለሁ። በመቀጠል እሳት ለኩሼ ግማሽ ሊትር የሚሆን ድስት ውስጥ ዘይት ጨምሬ ጥጃለሁ። ጋል እስኪል እዚህ ጋር ማወጣበት ሳህን ላይ የ kitchen ሶፍት ደራርቤ አዘጋጅቻለሁ። እንዲሁም ዶናቷን ማወጣበት እቃ ሶፍቱ የዶናቱ ዘይት ከስር ሶፍቱ እንዲመጣው ብዬ ነው ያዘጋጀሁት። መጥበሻ ደግሞ ድስት የተጠቀምኩት ያው መጥበሻ ሰፋ ያለ ስለሆነ ብዙ ዘይት ይፈልጋል። ዘይቱም ወደ ላይ ከፍ ማለት ስላለበት ለመጥበስ ዶናቱ ቆንጆ እንዲሆን፣ እናንተ ዘይት መቆጠብ ካልፈለጋችሁ ያው መጥበሻም ተጠቅማችሁ መጥበስ ትችላላችሁ። ከዛ ባያችሁት መልኩ በትንሽዬ ሊጥ ዘይቱ ጋል ማለቱ አለማለቱ check ካደረግኩኝ በኋላ ያዘጋጀሁት አንድ ዶናት ጨምሬ ጠብሼ አውጥቻለሁ። እሳቱ መካከለኛ ላይ ነው ያደረግኩት። ከመጀመሪያ እስከ መጨረሻ እንደዛ ነው አድርጌ ሁሉንም ጠብሼ የምጨርሰው። ካልሆነ ዶናቱ ሳይበስል፣ ውስጡ ሳይበስል ያራል እና በሁለቱም በኩል ወርቃማ color ሲሆን ማውጣት፣ ከዛ ሌሎቹም እየጨመርን ሁሉንም በዛ መልኩ ያው ጠብሰን መጨረስ ነው። ቀላል ነው። ሁሉንም ቪዲዮ ማስገባት ያልፈለኩት ትርፉ ሰዓታችሁን መግደል ስለመሰለኝ ነው። ይህንን ለዶናት የተጠቀምኩት ክሬም ለኬክ የሰራሁት ነበር። በዶናትም ስሞክረው በጣም ነው የሚጣፍጠው። ምናልባት ሰርታችሁ መሞከር ከፈለጋችሁ ከዚህ በፊት የኬክ አሰራር ቪዲዮ ሰርቼ የለቀኩት አለ። እሱን description box ላይ አስቀምጥላችኋለሁ። ቪዲዮውን ሁሉንም ማየት አይጠበቅባችሁም። እስከ 3 ደቂቃ ያለው አሳልፉትና ከዛ በኋላ የክሬሙን አሰራር ታገኙታላችሁ። በእርግጥ ዶናቱ ብቻውንም በጣም ነው የሚጣፍጠው። ብቻውንም መጠቀም ትችላላችሁ። ሰርታችሁ ሞክሩ፣ ትወዱታላችሁ ብዬ አምናለሁ። እስካሁን አብራችሁኝ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ ከማለቴ በፊት ቤቴን ከወደዳችሁት ቤተሰብ ሁኑ። ሰላም ሁኑ።